በነገራችን ላይ predestined ነን ወይም ተመርጠናል ይላሉ። ተመርጠው ግን አምነው ነው የሚድኑት። መመረጣቸው ማመን የሚለውን ነገር አይከለክልም። አንድ ካልቪኒስት ምንም እንኳን ቢመረጥም አምኖ ነው የሚድነው።
ከተመረጠ ለምን ማመን አስፈለገው?
ማመን የሚባለውን process exclude
እንደሚገባ እሺ፣ አንዴ ዳን ይቅርታ። By the way መላእክቶች ይሰፍራል ብለህ ያነሳኸው ሀሳብ ራሱ ምንም የማይገናኝ ነገር ነው። ጥምቀት የጌታ ትእዛዝ ነው፣ ትእዛዝ ነው።
ስለ መላእክት ያነሳኸው ነገር የማይገናኝ ነው ካልሽ እንደማይገናኝ በስነ ስርዓት አስቀምጠሽ አሳምነሽ ነው የምታልፊው እንጂ አራት ነጥብ አስቀምጠሽ ማለፍ አትችይም። ያን ነገር ስታነሺ እና ተሳስተሃል ስትይኝ መሳሳቴን በአራት ነጥብ አሳምነሽ ነው የምታልፊው። እሺ፣ አለዛ አንቺ right ና X እያደረግሽ ነው ያለሽው ማለት ነው። And look at your qualification, just ቤት ነው የከፈትሽው።
ዳኒ, like, are you trying to bash me down ምናምን አልገባኝም።
You did that, you just did that። ምክንያቱም ይሄ ነገር አላረካኝም እያልሽ ነው ያለሽው። የአንቺ አለመርካት በዛ ነገር ላይ አንድ ያዳምጪ።
ዳኒ፣ ምንም አላዳምጥህም by the way ማለት ነው። Respectfully, I'm sorry፣ በጣም respect ስለማደርግ ነው ስታወራ humbly እየተከታተልኩ ያለሁት። ቤት ከፈትሽ ምናምን ብለህ አንተ ከማንም ተሽለህ አይደለም። By the way, you just read, I can read too, you got mine, I got mine too። ስለዚህ ምንም የተለየ ነገር ኖሮ አይደለም። ስለምታነብ ነው፣ እኔም አነባለሁ። ግን አንተ ሺህ እውቀት ቢኖርህ ከእኔ የምትማረው አንድ ነገር ሊኖር ይችላል። እኔም ሺህ እውቀት ቢኖረኝ ከአንተ የምቀስማት አንድ ነገር ልትኖር ትችላለች። That's what I'm trying to tell you። እና ሁለተኛ ነገር ምንድን ነው? Look at your qualification, you just open ምናምን like
የምነግርሽን ነገር ይሄ ነገር አላረካኝም አይደለም ማለት ያለብሽ።
ላስረዳህ እንኳን እድል አልሰጠኸኝም ዳኒ።
Okay፣ አስረጅኝ፣ አስረጅኝ፣ የሰማሁሽ ነው።
አላስረዳህም። እውቀቱ
እንደማታስረጅኝ ከሆነ what's the point?
እሺ፣ I'm sorry, respectfully ግን bye በቃ።
Okay, thank you.
What the hell ማለት በነገራችን ላይ this is so disrespectful በጣም ማለት ነው። ምክንያቱም አንተ ከኔ የተሻለ ነገር ኖሮ አይደለም። እኔ at least ስለምታይ ያው ጊዜው ኖሮኝ ብዙ ጊዜ ላላይ እንትን ላላነብ እችላለሁ። ሰው በእውቀት የምትሞግት ከሆነ የምችለውን ነገር መተህ discuss ማድረግ is a better thing። ግን ካልሆነ look at your qualification, you just open a line, the heck። አንተም እኮ እንደዛ ነው የምታደርገው። እንዳንተ ChatGPT ምናምን መክፈት አለብኝ እንዴ? ሰውን ለምንድን ነው emotional የምታደርጉት? ግን በስመ አብ ወወልድ ወመንፈስ ቅዱስ፣ ጥሩ አይደለም እንደዚህ የምር። እኔ እንደማላቅ እየነገርኩህ ነው እንድታስረዳኝ ስጠይቅህ የነበረው እና ማስረዳት እንኳን አልቻልክም። እኔ ደግሞ ላስረዳህ ነበር እየተነሳው የነበረው። አንተ ግን qualification ሽ ምንድን ነው? ይኸው ቤት መክፈት፣ this is so disrespectful። እና ዳንዬ እግዚአብሔር ይባርክ። በጣም እንደዚህ respect ስላረከኝ ማለት ነው። እነ መምህር በረከት እዚህ ስላሉ ከዚህ አልፌ አልናገርም። ጥያቄው ከከበደህ ግን it's fine፣ ቤት ክፈትና ማብራሪያ ስጥበት። እኔ እንደዚህ አይነት personality ያለው አይመስለኝም ነበር ዳኒ by the way፣ እና እንደዚህ እንደተናደድክም አልገባኝም።
ይቅርታ በመሀል ልግባና ክርስቶፎስ ለምንድን ነው mute ያደረጉት? በዚህ ሀሳብ ላይ በደንብ እውቀቱ ስላላቸው ማለት ነው።
ክርስቶፎርስ mute ያደረጉበት ምክንያት አለ። ናቲ አሁን ነው እንዴ እየሰማህ የነበረው?
ቤል ናት ቤል።
ምን ምን?
አይ፣ እውቀቱ ያላቸው ሰዎች ደግሞ ያው እንትን ቢሳተፉ አሪፍ ነው ብዬ ስላስብ ክርስቶፎስ ዝም ስትል ጊዜ ነው።
አይ አለሁ፣ ኧረ አለሁ፣ ይጨርሱ ብዬ ነው እያዳመጥን እየተከታተልን ነው። ቆንጆ ነው፣ አሪፍ ነው። እና I think ብዙዎችን አታውቂያቸውም መሰለኝ ዳኒ። በነገራችን ላይ የሆነ ጊዜ በስላሴ ምንድነው አብ ወልድ መንፈስ ቅዱስ የተለያየ ፈቃድ አላቸው። የዛሬ 2 ዓመት በፊት ይመስለኛል ወይ ዓመት ከምናምን እንደዛ ብሎ ግግም ብሎ ሲከራከረኝ በቃ ከዚህ በኋላ ዳኒ ከአንተ ጋር አላወራም ብዬው ዓመት አላለፈንም ብለሽ ነው በቅርብ ነው ማውራት የጀመርነው። እና ትንሽ ዳኒ ጎግል ያደርጋል።
ማርያም ክርስቶስ ኢየሱስ ስጋን እንኳን አልነሳም ብሎ የሚያስተምር ሰው ነው ዳኒ እኮ። እኔ አሁን አልፈልግም፣ ግን እንደዛ ብሎ የሚል ሰው ነው።
እንደዛ ሊል ይችላል።
ግን imagine መታችሁ የሆነ ሰው ቤት qualification ምንድን ነው? ይኸው just open house እንደዚህ አይባልም። በእውነት respectfully ካስቀየምኩት እኔ ይቅርታ
በጣም ምንድን ነው መሰለሽ
ግን
ጥረቱን ምኑ እኔ አሁን ጥረቱን ምኑን አደንቅለታለሁ። ለምሳሌ ምልሽ ጎግል ያደርጋል ምናምን ከዛም እዚህም ለማየት ግሪኩ ምናምን ይልሻል። ጥሩ ነው እንደዛ። ግን ባስተውሎት ደግሞ ቢሆን መልካም ነው።
ኧረ እኔ ChatGPT አለኝ by the way, I have the ChatGPT on my phone.
ቦርን ደግሞ ዝም እንትን ሆነና እንደዛ ነው። መምህር በረከት እንኳን ደህና መጡ። ናትሻ፣ ሮቢ፣ ዘላለም እንኳን ደህና መጣችሁ። ገብታችሁ መወያየት ይቻላል። መምህር በረከት እንዴት አሉ? ይቀጥሉ።
እንዴት አመሻችሁ?
እግዚአብሔር ይመስገን። መምህር እንዴት አሉ?
ደህና ነን። አይ እኔ አንድ ሀሳብ እያወራችሁ ስለ Sola Scriptura ሜሪ እየጠየቀች ነበርና Sola Scriptura ብላችሁ ለምን ተለያያችሁ ሲባል እናንተም እኮ ትለያያላችሁ የሚል መልስ አንደኛ logically ትክክል አይደለም። ይሄ ምንድነው? ከ parallelism የሚነሳ fallacy ነው። ይሄ አንድ ችግር አንድ ቦታ አለ ማለት ሌላ ቦታ ላይ መኖሩ ተመሳሳይ ችግር ችግሩን ችግር ላያስብለው አይችልም። ሁለተኛ Sola Scriptura ለዚህ መፍትሄ ተደርጎ አይደል እንደ የመጣ የነበረው? የሰዎችን ከሰው አይምሮ የሚመጣውን ነገር ይቀንሳል፣ objective ያደርጋል፣ አስተምህሮን objective ያደርጋል፣ የሰውን አስተሳሰብ human tradition ን የሚያስቀር ነው ተብሎ እንደ መፍትሄ ያልነበር እንደ የመጣው? መፍትሄው ራሱ fail አድርጓል ማለት ነው። እኛም እኮ የምንለው Sola Scriptura is wrong solution ነው። በቤተ ክርስቲያን ታሪክ ችግሮች አሉ እኮ፣ መከፋፈሎች ምናምን፣ መናፍቃን ሲነሱ እንደዚህ schism ኦች ምናምን አሉ። ግን Sola Scriptura is wrong solution ነው፣ ትክክለኛ solution አይደለም። እንደውም ችግሩን በጣም የሚያባዛ ነው ብለን ነበረ። የሆነውም እንደዛ ነው። ምክንያቱም ከ Sola Scriptura በፊት አራት አምስት tradition ነው በዓለም ላይ በክርስትና የሚታወቀው። ከዚያ በኋላ ግን 40 ምናምን ሺህ ደርሷል። ግን solution ሆኖ ነበር የመጣው እና solution አይደለም ነው። የቤተ ክርስቲያን ውስጥ ችግሮች አሉ። ግን ችግሮች እንዴት ነው የሚፈቱ ለሚለው Sola Scriptura is wrong solution። ምክንያቱም የቤተ ክርስቲያንን tradition፣ የጥንት ክርስቲያኖችን tradition ዝቅ አድርጎ የ human authority ን የሚጭን ነው። የሰዎችን አስተሳሰብ እኔ የሚመስለኝ እንደዚህ ነው እያሉ የራሳቸውን ሀሳብ እንዲጭኑ የሚያመቻች ነው። መጽሐፍ ቅዱስን እንደፈለጉ እንዲተረጉሙ የሚያደርግ ነው የሚል ነው። እንደውም አንድ ሊቅ እኮ ምን ብሏል? Sola Scriptura pope ኡን ተቃውሞ ተነሳ። አንድ pope ተቃውሞ ግን millions of popes ፈጠረ ማለት ነው። መጽሐፍ ቅዱስ ይዞ በቃ እኔ የሚመስለኝ ይሄ ነው የሚል፣ እኔ አሁን አንተ ምንድን ነህ ሲባል ሲጠየቅ እኔ በመጽሐፍ ቅዱስ ነው ማምን ይላል። እሺ መጽሐፍ ቅዱስ እንዴት ነው? በቃ እንደዚህ ነው የምተረጉመው ይላል። አይ እነ እንትና እኮ እንደዚህ ነው የሚተረጉሙት፣ እኔ ስለነሱ ምን አገባኝ? You see, መጽሐፍ ቅዱስ ሲደመር ሰውየው ነው። መጽሐፍ ቅዱስ ብቻ አይደለም። መጽሐፍ ቅዱስ ሲደመር የሰውየው subjective የሆነ እይታ አለ። እያንዳንዱ ሰው ደግሞ ሁልጊዜ የሆነ ነገር ይዞ ነው የሚመጣው። ባዶ አይምሮ ይዞ የሚመጣ የለም። ከሆነ philosophy፣ ከሆነ culture፣ even ከሰውየው ራሱ personal life መጽሐፍ ቅዱስ ላይ ሊጭን የሚፈልገው ፍላጎት አለ እና ያ ነው ይሄ ችግር የሚፈጥረው። እና እኔ ዳኒን እንደውም ልጠይቀው ነበር የገባሁት፣ who is the infallible interpreter of the Bible? መጽሐፍ ቅዱስ infallible ነው፣ ንባቡ infallible ነው ብለናል። Infallible interpreter ኡ ግን ማን ነው? Infallible interpreter ከሌለው fallible ምንድን ነው? Infallible Bible ሲደመር Fallible interpreter እኩል ይሆናል fallible doctrine ነው። ምን equation ቢሰራ ነው infallible text ሲደመር fallible interpreter እኩል ይሆናል infallible doctrine የሚሆነው? ምክንያቱም fallible element ገባበት ማለት ነው። Infallible ከሆነው፣ ፍጹም ከሆነው የእግዚአብሔር ቃል የሰዎች አመለካከት፣ የሰዎች ሀሳብ ሲገባበት መጨረሻ ላይ doctrine ኑ fallible ነው የሚሆነው። The best option ቤተ ክርስቲያንን መሾም ነው እንድትተረጉም። ቤተ ክርስቲያን፣ ጥንታዊቷ ቤተ ክርስቲያን መጽሐፍ ቅዱስን የተረዳችበትን መንገድ authority ማድረግ ነው the best option። ከዚያ ብንወርድ በቃ ከዚህ ችግር አናመልጥም ማለት ነው። እና እኔ ሁልጊዜ የሚገርመኝ ይሄ ነው። መጽሐፍ ቅዱስ የማይሳሳት ነው፣ ግን ማን ተርጉሞት ነው ታዲያ የማይሳሳት ትምህርት የሚሆነው? ምክንያቱም systematic theology አይደለም መጽሐፍ ቅዱስ። ለምሳሌ መጽሐፍ ቅዱስን ጠቅሰው subordinationism የሚያስተምሩ ሰዎች አሉ። በስላሴ መካከል መበላለጥ በፕሮቴስታንትም tradition ውስጥ አሉ። አይ መጽሐፍ ቅዱስን ራሱ ተጠቅመው no, subordination ትክክል አይደለም የሚሉ አሉ። መጽሐፍ ቅዱስን ተጠቅመው የ millennial kingdom ን የሚያስተምሩ አሉ። የ1000 ዓመት መንግስት፣ ያንኑ መጽሐፍ ቅዱስ ተጠቅመው ደግሞ እሱን refute የሚያደርጉ አሉ። እና እንደዚህ አይነት ችግሮች ለመውጣት patristic consensus፣ የጥንት ቤተክርስቲያን consensus ያለውን ነገር፣ በስምምነት የታለፈውን ነገር መያዝ ሌላ አማራጭ የሌለው መፍትሄ ነው። እኛ ኦርቶዶክሳውያን ቤተክርስቲያን authority ያላት ስንል በተለይ መጽሐፍ ቅዱስን የመተርጎም፣ የማብራራት፣ የመጠበቅ፣ ወደ ትውልድ የማስተላለፍ፣ because you see ግለሰብ በ culture በተለያየ መንገድ መጽሐፍ ቅዱስ ላይ ሀሳቡን ሊጭን ይችላል። ቤተ ክርስቲያን ግን እንደ church misguided የሆነ interest የላትም፣ እንደ community ማለት ነው። በዚህ ልንተቻት አንችልም። ስለዚህ ቤተ ክርስቲያንን authority እናድርግ የሚለው sola scriptura መፍትሄ እንዳልሆነ አይተናል። በቃ እኮ እንደውም እኮ የሚገርማችሁ በ16 ምናምን አካባቢ የ Eastern ኦርቶዶክሶች አንድ council አድርገው ነበር፣ የኢየሩሳሌም council የሚባል። እና ገና ፕሮቴስታንት ገና በጣም infant በነበረበት ጊዜ movement ኡ sola scriptura ብዙ denomination የሚፈጥር፣ ክርስቲያንን የሚከፋፍል አስተምህሮ ነው ብሎ አስጠንቅቀው ነበር። ያው የሰማቸው የለም። ያው አሁን የሆነው ሆነ ማለት ነው። እና ይችን ጥያቄ ሁልጊዜ እንደው ሲሏት ስለምሰማ ነው። እናንተም እኮ እንደዚህ Eastern እንደዚህ Oriental እርስ በርሳችሁ እና መፍትሄ ብላችሁ ያመጣችሁት ነገር እኮ አልሰራም። ስለዚህ ሌላ መፍትሄ እንፈልጋ ታዲያ። Sola scriptura የሚለውን ተዉትና ሌላ መፍትሄ ነው የሚያስፈልገው። ይህንን ሀሳብ ለማንሳት ፈልጌ።
Yeah፣ በእውነት አሪፍ ነው። ማለት እኔ ልል የፈለግኩትም ሀሳብ ይህንን ነው። በቃ infallible ነው መጽሐፍ ቅዱስ፣ of course infallible ነው። ግን interpret የሚያደርገው ሰውዬ fallible ነው። ምክንያቱም የሰው ልጅ ነው እና መንፈስ ቅዱስ infallible አይደለም ትላላችሁ እና መንፈስ ቅዱስ interpret እንዳደረገለት ማረጋገጫው ምንድን ነው? ይህንን ደግሞ ለማለት ምንድን ነው የሚባለው? ሁሉም ጋር የተለያየ አይነት አረዳድ ነው ያለው። ሁሉም ጋር የተለያየ አይነት አረዳድ ነው ያለው። ስለዚህ ለየትኛው ነው ትክክለኛው የሆነ? አንድ ወረደ የተባለው መንፈስ ቅዱስ ነው አይደለም? ትክክለኛውን interpretation የሰጠው ለማን ነው መንፈስ ቅዱስ? ትክክለኛ interpretation አንዱ ጋር ስትሄድ አንዱ ምን ያለ ይላል። ሌላው denomination ጋር ስትሄድ ሌላው ምን ጋር አለ ይላል። ሌላው denomination ጋር ሲኬድ ሌላው እኔ ጋር አለ ይላል። So ምንድን ነው ይሄንን የሚዳኘው ማን ነው የሚለውን ነገር
እንዲሁም እኮ ሜሪ፣ በእርግጠኝነት መንፈስ ቅዱስ እንደሚመራት ልንናገር የምንችለው ቤተክርስቲያንን ብቻ ነው።
That's what I'm saying.
አዎ፣ ግለሰብ ምንም ቢሆን መንፈስ ቅዱስ መራኝ ቢል ላይሆን ይችላል። Personal ነው፣ subjective ነው። ህይወቱን አናቅም። ምን እንደሚመራው ማረጋገጥ አንችልም። ቤተ ክርስቲያንን ግን መንፈስ ቅዱስ እንደሚመራት እርግጠኛ ነን። ምክንያቱም promise አላት። መንፈስ የእውነት አምድና መሰረት ተብላለች። መንፈስ ቅዱስ ይመራቸዋል ተብሏል። መንፈስ ቅዱስ በቤተ ክርስቲያን ላይ በሚታይ መንገድ በእሳት አምሳል ወርዷል። ስለዚህ ቤተ ክርስቲያንን መንፈስ ቅዱስ እንደሚመራት ማንም ሰው እርግጠኛ መሆን ይችላል።
እነሱ ይሄንን የማይቀበሉትም ያው ሌላ ቤተክርስቲያን infallible አይደለችም ብለው ስለሚሉ ምንም ማድረግ አይቻልም። እንግዲህ ግን እባካችሁ አትሳደቡ። እውነት ጥሩ አይደለም። ስድብ ማንንም አያንጽም። የምር ማናችንንም አያንጽም።